ሰላም ጤና ይስጥልኝ፣ እንደምን አላችሁ? ውድ የሚለኩ ቲዩብ ተከታታዮች እንዴት ናችሁ? ሰሞኑን አንድ መነጋገሪያ የሆነች ብላቴና ነበረች እና በተለያዩ ፖድካስቶች ጋር ቀርባ ነበር። የመጀመሪያው ማንያዘዋል እሸቱ ጋር ነው የቀረበችው። ከዛ ደግሞ እግረኛው ሚዲያ የተሰኘ ላይ ቀርባ የተለያዩ ነገሮችን ሲያወሩ ነበር። ሁሉም ሰው የራሱን ትዝብትና አመለካከት ያኖረ ቢሆንም የተለያዩ ጸሐፊያን ደግሞ የተለያየ ሀሳባቸውን መስፈርት አስቀምጠው እና አስተምህሮ ምን ሊመስል እንደሚችል በተለያየ ጉዳዮችን ነቅሰው አውጥተው አውርደው ጽፈውታል። ስለዚህ እነዚህን ጽሁፎች አንድ በአንድ ምን ማለት እንደሆነ ለማየት እንሞክራለን። ከዛ በፊት ግን subscribe በማድረግ ቤተሰብ ይሁኑ። የመጀመሪያው ጸሐፊ እንዲህ ብሎ ጽፎታል። የጸሐፊው ስም ጆንሰን እጅጉ ይሰኛል። ርዕሱም ስሉስ ውህድ ሃይማኖት ይላል። ብርቅዬም እብድም አይደሉም። ከምትሰሙት ተጠበቁ የጌታችን ምክር ነው። ነገር ግን መለኪያ እውነቱ ከጠፋን ከምንሰማው እንዴት እንጠበቃለን? መለኪያ ከሌለን ሰምተንና አይተን የግራ ወይም የቀኝ ጽንፍ እንይዛለንና ልክ አንሆንም። በአንድ አይነት የክርስትና አስተምህሮ ውስጥ ብንሆንም ከፊሎቻችን ተጽዕኖ አልባ እብደት፣ ከፊሎቻችን ደግሞ ተጽዕኖ ፈጣሪ እውቀት እንለዋለን። ከፊሎቻችን ጣፋጭ ያለውን ከፊሎቻችን መራር እንለዋለን። ሌሎቻችን ደግሞ ምንም ላለማለት ስንል አለማየትና አለመስማትን እንመርጣለን። መፍትሄው መሸሽ ወይም ደግሞ እዛ መራቅ አይደለም። የመሰለንን ጽንፍ መያዝ ሳይሆን የምንሰማውንና የምንመለከተውን መሸፈኛ ገልጠን መመልከት ብቻ ነው። በማህበራዊ ሚዲያ ብቅ ብቅ እያሉ የምንሰማቸው አንዳንድ ግለሰቦች እነማን ናቸው? የአእምሮ ህሙማን ናቸው? የተለየ የመናገር ድፍረት አላቸው? አቅምና ልዩ እውቀት ያላቸው ብርቅዬዎች ናቸው? ወይስ ደግሞ ለጥያቄዎቹ የምንሰጠው ምላሽ አዎ የሚል ከሆነ የግራና የቀኝ ጽንፍ ይዘናል፣ መለኪያውንም ስተናል ማለት ነው። ከዛ ይልቅ እኚህ ሰዎች እኛ እንደምናስበው ድንገት ለተጠየቁት ጥያቄ ከስሜታቸው የመሰላቸውን የሚናገሩ የአእምሮ ህሙማን እብዶች ወይም የሚናገሩትን ያቀዱበት የተዋቀረ ትምህርት የሌላቸው ወይም ስልጠና ያልወሰዱ ሰዎች አይደሉም። ምንም ተቀባይነት የሌለውና ወንዝ የማያሻግር ፍልስፍና እየተከተሉ እንደሆነ አድርገን ብንገምትም ልክ አንሆንም። እውነታው እነኚህ ሰዎች ከግምታችን በተቃራኒ መሆናቸው ነው። የሚናገሩት የተዋቀረ ፍልስፍና ነው። ስለ ተፈጥሮ፣ ስለ ሰው፣ ስለ ኃጢአት፣ ስለ አምላክ ወይም ስለ ፈጣሪ የሚሉት አላቸው። ጥቅስ ቢጠቅሱና አንዳንዴ ፈጣሪ አንዳንዴ ደግሞ እግዚአብሔር ቢሉም መጽሐፉን የሚጠቅሱት ለሚፈልጉት ዓላማ ብቻ ነው። እግዚአብሔራቸውም እኛ እግዚአብሔር የምንለው አይደለም። ፍልስፍናቸው አቅመቢስ የሚባል አይደለም። ዘመን ሳይሆን ክፍለ ዘመን ተሻግሯል። ሳይንቲስቶችን፣ ታላላቅ መሪዎችን፣ የነገረ መለኮት ተማሪዎችንና ክርስቲያን አሳቢያን ፈላስፎችን የሚባሉትን ሳይቀር እጅ አሰጥቷል። ከምዕራባውያን ቤተክርስቲያን ከእጆቿ ብርቅዬ ልጆቿን ቀምቶ በልቷል። እነኚህ ግለሰቦች የሚከተሉትን ሃይማኖትና ፍልስፍና ምንነት ገልጠን ካልተመለከትን ማመዛዘን አንችልም። ለሚናገሩት ነገር እንግዳና እጅግ ግራ የምንጋባም እንሆናለን። ስለ አዲሱ አስተሳሰብ New Thought፣ ስለ አዲሱ ዘመን New Age እና ስለ ስበት ሕግ Law of Attraction ምንነትና አንድነት ቁልፍ ግንዛቤ ሊኖረን ይገባል። ስሉስ ውህድ New Thought በ18ኛው ክፍለ ዘመን በኢማኑኤል ስዊድንበርግ በበቀለው ልዩ ዲበ አካል special metaphysics ፍልስፍና ላይ በመመስረት በ19ኛው ክፍለ ዘመን ወደ እንቅስቃሴ ዳብሯል። ፍልስፍናው በፊነስ ኪውምባይና በሌሎች ተሳትፎ የተመረጡ የመጽሐፍ ቅዱስ ጥቅሶችን በመጠቀምና የተፈጥሮ ሕግ ትንታኔ በራሱ መንገድ በመተንተን ሳይንሳዊና ክርስቲያናዊ የሐሰት ለምድ በመልበስ የተስፋፋ ከክርስትና ውጭ የሆነ ሃይማኖት ነው። ይህንን ሃይማኖትና ፍልስፍናውን መረዳት የ New Age እና የስበት ሕግን ምንነት በቀላሉ ለመረዳት ያግዛል። ለዚህም ምክንያቱ ለሁለቱ እንቅስቃሴዎች መሰረት የጣለ ቀደምት እንቅስቃሴ ነውና። እንደ አውሮፓውያን አቆጣጠር በ1970 ዓ.ም New Age እንቅስቃሴ የምዕራባውያኑ የዲበ አካል ሃይማኖት ፍልስፍና የበለጠ ከምስራቃውያን ሃይማኖት ጋር በመደባለቅ መስፋፋት ጀመረ። ከ35 ዓመት በኋላ የስበት ሕግ law of attraction ደግሞ የልዩ ዲበ አካል ሃይማኖትን New Thought religion እና የ New Age ትምህርቶችን በ2006 ዓ.ም. በሮንዳ በርን ሚስጥሩ ወይም ደግሞ The Secret በተሰኘው መጽሐፍ ተዋቅሮ ብቅ አለ። በአጠቃላይ የልዩ ዲበ አካል ሃይማኖት ሁሉንም ፍልስፍናዊ ምልከታዎችና ሃይማኖታዊ አስተሳሰቦች ቢቀበልም መጽሐፍ ቅዱስን ዲበ አካላዊ ፍቺ አመስጥሯዊ ወይንም ደግሞ allegorical interpretation በመስጠት እንደ ማስረጃ ለመጠቀም ይሞክራል። New Age ግን ሁሉንም ሃይማኖትና ፍልስፍናዊ የመረጃ ምንጮች ካለምንም ገደብ እኩል በማጣቀስ ይጠቀማል። መጽሐፍ ቅዱስን ለመተርጎም ምንም አይነት ሳይንሳዊ ወይም ስነ ጽሑፋዊ ሕግ አይከተልም። የሚፈልገውን ይክዳል፣ የሚፈልገውን ያምናል። የመናፍስት ኃይልን energy፣ astrology ና ዳግማዊነትን ይቀበላል። የልዩ ዲበ አካል ሃይማኖትም ሆነ New Age ሰው እምቅ አቅም እንዳለው ሲታመኑ ኃጢአትና ፍርድን ይክዳሉ። የስበት ሕግ ፍልስፍና በጥንታዊው ልዩ ዲበ አካልና በዘመናዊ New Age ውስጥ ያሉ መርሆችን የሚያገናኝ ድልድይ በመሆን ውህድ የፈጠረ ፍልስፍና ነው። ለምሳሌ በሁለቱም ውስጥ የሚራመዱ ራስን የማብቃት ወይም ደግሞ personal development መርሆች ይጋራል። ለ New Age መንፈሳዊ ልምምዶች የልዩ ዲበ አካል አዎንታዊ አስተሳሰብ ወይም አዎንታዊ አዋጅ እንደሚያስፈልግ ያቀርባል። ፍርሃትን የማስወገድና ድፍረትን መገንባት፣ ስሜትን መቆጣጠር፣ አዎንታዊ ኃይል ላይ በመደገፍ ወይም ማንኛውም አሉታዊ ነገርን መካድ by aligning with positive energy በመንቃት ስኬታማ መሆንን ያበረታታል። በአጠቃላይ የስበት ሕግ ፍልስፍና የልዩ ዲበ አካልና የ New Age ውህድ ወይም ሁለቱን ፍልስፍናዎች አጣምሮ የያዘ አደገኛ ልምምዳዊ ፍልስፍና ነው። በስሉስ ውህድ ሃይማኖት ምልከታ ሰው ምንድን ነው? ሞት ምንድን ነው? ፈጣሪ ምንድን ነው? እያለ ይቀጥላል ጸሐፊው እንደጻፈው። ሌላኛውና ሁለተኛው ጸሐፊ እንደጻፈው ደግሞ እንዲህ የሚል አስተያየት ተጽፏል። ይሄኛው ሰው አነቃቂው ማንያዘዋል እሸቱ አንዱን ምረጥ ይላል። ጸሐፊው ጌታሁን ሄራሙ ይሰኛል። ከእንግዲህ ማንያዘዋል እሸቱ ለሚባል ግለሰብ በግልጽ ሊነገረው ይገባል። እሱ እንደ ግለሰብ የ New Age ንም ሆነ ሌላ ሃይማኖት መርጦ የመከተል መብቱ የተጠበቀ ነው። ነገር ግን በእግዚአብሔር ሕልውና የማያምኑ በተቃራኒው ሰው ራሱ በ awakening እግዚአብሔር መሆን ይችላል የሚለውንና ከክርስትና ጋር ፈጽሞ የማይገናኝ አስተምህሮን የሚያሰራጩትን የነ ጆ ዲስፔንዛና ኤካርቶ ቶልን መጽሐፍ ወደ 600 ሺህ ለሚጠጉ ተከታዮቹ በዩቲዩብ እያስተዋወቀ በአንጻሩ የኦርቶዶክስ እምነት ተከታይ ነኝ ማለቱ ከማጭበርበር ተለይቶ አይታይም። ከስር ያሉትን የጆ ዲስፔንዛ መጽሐፍንና የሽፋን ምስሎች የወሰድኩት ማንያዘዋል የተባለው ግለሰብ ሰሞኑን ከብላቴናዋ ጋር ወይም ደግሞ ከብላቴናዋ ሰላም ጋር በነበረው ቆይታ ወቅት በቃለ መጠየቁ ሂደት ወቅት ሲያስተዋውቀው ነው። ከእነዚህም መጽሐፍ በተጨማሪ Becoming Supernatural የሚለውን ሌላኛውን የጆ ዲስፔንዛን አደገኛ መጽሐፍን በጣምራ ከብላቴናዋ ጋር ሲጠቃቀሱ ተስተውሏል። ለአስረጅነትም ያህል እሱ ያደናነቀው New Ager ኡ ጆ ዲስፔንዛ The Placebo መጽሐፉ ውስጥ ሰው እግዚአብሔር የሚባለውን ውጫዊ ኃይልን ከመፈለግ ይልቅ በራሱ ውስጥ እግዚአብሔር እንዲፈልግ ምክር የለገሰው እንደዚህ በማለት ነበረ። What if people begin to believe in themselves instead of something outside of themselves? What if they believe that they can change something inside of them and move themselves to the same state of being as someone who is taking a placebo? ስለዚህም አነቃቂው ማንያዘዋል እሸቱ ማምታታትህን አቁመህ ከሁለቱ አንዱን ምረጥ። ራስህን በኦርቶዶክስ ክርስትና ሽፋን ውስጥ ሸሽገህ የሰውን አምላክነት የሚቀበለውን የ New Age ን አስተምህሮውን በዩቲዩብ ገጽህ አታሰራጭ። ለሌሎች ለመሰሎችም የማስተላልፈው መልእክት ቢኖር የ New Age ሃይማኖት አስተምህሮን እያሰራጩ የሌላ የየትኛውንም ሃይማኖት ተከታይ ነኝ ማለት ፈጽሞ እንደማይቻል ነው ይላል ጸሐፊው እንደጻፈው። የሶስተኛው ጸሐፊ ደግሞ ይህን አስመልክቷል። ይህኛው ጸሐፊ በአብዛኛውን የጻፈው ሁለተኛው ፖድካስት ጋር ቀርባ በነበረችበት ሰዓት ላይ እነዛ ሶስት ጋዜጠኞች ሲያወሯት ነበርና ከነሱ ጋዜጠኞች ውስጥ ሴቷ ጋዜጠኛ ምን ያክል በዚህ ነገር ላይ እንዳተረፈች እንዲህ ብሎ ጽፏል። ይህም ጸሐፊ አስተያየቱን የሰጠው ለጋሽ ጌታሁን ከዚህ በፊት ሁለተኛ ላይ ላነበብኩት ለጋሽ ጌታሁን ሄራሞ እንደ አድናቆትም ጭምር ነው። ስለዚህ ይህን የጻፈው ሰው እንዲህ ብሎ ይጀምራል። ጸሐፊው መላኩ ብርሃኑ ይባላል። ጋሽ ጌታሁን ሄራሞ ብሎ ነው የሚጀምረው። ጋሽ ጌታሁን ሄራሞ ያውቆ አበዷን ብላቴና ጠማማ ሐሳብ ለማከም ሄዶ የከረመ ህመም የነበረባትን ጋዜጠኛ ፈውሶ ተመልሷል። ጋሽ ጌታሁን እግረኛው ሚዲያ ላይ የነበረውን ቆይታ ቁጭ ብዬ አየሁት። ያቺ አይነ ቦጌ ብላቴና በደቃቃ ሰውነቷ ውስጥ ያጀለውን የነ New Generation ሃይማኖት ሲገነፍልባት በየሚዲያው ሄዳ የተፋችውን ለመጥረግ ነው የመጣው። እኔም ልጅ ናት ከሷ ጋር መመላለስ አጉል እሷን ማስተዋወቅ ይሆናል ብዬ ላልፋት ከጅሎኝ ነበር። ሆኖም ከጥራዝ ነጠቅና ጆሮ ጠገብ እውቀት ተነስታ የረጨቻቸው መርዞች ግን በሰማኋቸው ቁጥር ውጋት ሆኖብኝና ጥቂት ጨከን ብዬ በአንድ ጽሑፍ ሞርጃት ነበር። ጋሽ ጌታሁን በዚህ ቆይታው ከፍ ባለ ስታንዳርድ ስሁት ሐሳብ እንዴት በእውቀት ሊታጠብ እንደሚችል አሳይቶኛል። ንቆ መተውም ድንበር አለው ብሎ እዚች ልጅ አንጎል ውስጥ የታጨቀውን garbage ሐሳብ ገላልቦ ፀሐይ ላይ ያሰጣው። ጋሽ ጌታሁን ጠማማ ሐሳብ ከማንም ይምጣ ከማን እንዴት ከተረጨ አደጋ አለው በሚል መንቆርቆር በሱ ደረጃ ለሷ መልስ ለመስጠት ሚዲያ ላይ በመቅረቡ ጋሽ ጌታሁንን አመሰግነዋለሁ። የምቆምበት አመድ ሲናጋ እያዩ ምናገባኝ ብሎ የማለፍ ዘመን አሁን ማክተም እንዳለበት ዋነኛ ማሳያችን እሱ ነው። ጅቡ እግራችንን እየበላው የበለጠ እንዳይበላን በሚል ሞኝነት የተኛን መስለን ለመሸወድ መሞከር ታሪክ ሆነን ከመቅረት አያድነንም። እሱ እንዳለው በዚህ ቆይታ እኔን በጣም ደስ ያሰኘኝ ግን ጠያቂዋ ጋዜጠኛ ናት። ጋሽ ጌታሁን የብላቴናዋን ጠማማ ሐሳቦች አጥባለሁ ብሎ ሄዶ የጋዜጠኛዋን ከፊል ደመናማ ውዝግቦችን በአዲስ መገለጥ በትኖላት ተመልሷል። ለዚች ጋዜጠኛ ቁም ነገር ይመስለኛል ስሟ። ይሄ interview ብዙ ዓመታት አርግዛው የኖረችውን ስሁት አስተምህሮ ጽንስ ያጨነገፈላት መልካም አጋጣሚ ይመስለኛል። ንባቧን፣ መረዳቷን፣ መጠየቋን፣ በራስ መተማመኗን አድንቄላታለሁ። ከሁሉም በላይ እንደዚች ብላቴና ጭልጥ ብላ ከመጥፋቷ የታደጋትን መጠነኛ ጥርጣሬ በልቧ ይዛ መኖሯ ለፈውሷ በር ከፍቶላታል። ተጠለፍኩ ነው ያለችው። እንዴት ልትጠለፍ ቻልኩ አለች። እንዴት ልጠለፍ ቻልኩ? ይሉኝታ ይዟት እንጂ እድሜዋና የፈጀበት የፍልስፍና መንገድ ትርጉም አልባና ስህተት እንደሆነ ዘግይቶም ቢሆን ገብቷት ነበርና አንዳች የፈለገች ነበር ይመስለኛል። ነሸጥ አድርጓት ይህንን interview ለራሷ መረዳት ልትጠቀምበት አይኗን ሳታሽ ጥያቄ አዥጎደጎደች። ውይይቱ በእሷና በጌታሁን መካከል ሆነ። ራሷን ለተለጠፈ ሕይወት እንደ ምሳሌ ባቀረበችው በዚች ቆንጆ ልጅ ክህደት ጋር የተሳሰረ መሆኑን ስታውቅ ለራሷ ደንግጣለች። ከዮጋና meditation እስከ ስበት attraction የተጓዘችበት አማልክት universe ብላ የጠራችበትን ብዙ የተፈላሰፈችበትን እና በ enlightenment ዓለም ውስጥ በህልም የቃዠንበትን ንባብ ሁሉ ከላዩ አራግፋ ለመጣል እድል ያገኘችበት ይመስለኛል። በሽታውን ያልተናገረ መድኃኒት አይገኝለትም እንደሚለው እሷ መጀመሪያ ህመሟ ላይ ነቅታ መድኃኒት ፍለጋ ላይ ሳለች ነው ጋሽ ጌታሁን የደረሰላት። አበጀች። በበኩሌ አድንቄያታለሁ። በየአይነቱ ሃይማኖት ውስጥ እየኖረች ራሴን አስፈቅጄ ባገኘሁት መገለጥ ሁሉን ነገር ወደ ራሴ ስባለሁ ብላ ብዙ ብትሞክርም በውስጧ ግን እንደዚያች ብላቴና ጭልጥ ብላ ከመጥፋቷ የታደገቻትን check and balance እርሾ ስላስቀረች ተርፋለች። ማንበብና ማወቅ ደጉ። እናም ተክለ ሃይማኖት በመጨረሻ እንዳመለከታት meditate ሳደርግ ጸበልና እምነቱን እየተጠቀምኩ ነበር ወዳለችበት ቀጥተኛዋ መንገድ መቅረቧ እንደማይቀር ሳታውቀው ከተበተባት የዘመኑ ኮተት እምነትም ወደ ሥላሴ ልጅነቷ ተመልሳ መዋለዷ እንደቀረበ አምናለሁ። ይህንንም በስማም ብላ ደምድማለችና። እንግዲህ ቁም ነገር የተሳሳተ password ዷን ቀየረች። በፍጹም ቅንነት የማይቀየርላትን judgment ባለመፍራት ተጠለፍኩ ብላ ራሷን ኮንናም፣ በራልኝ ብላ ራሷን ክባም፣ በንባቧ ልክ ከጌታውን ጋር ተሟግታም፣ በጨዋ አንደበቷ ለመታረም ተዘጋጅታም በዚህ interview ላይ ምርጥ ቆይታ አድርጋለች። በእሷ ሕይወት ልምድ ውስጥ ብዙ የተጠለፉ ወጣቶች ራሳቸውን እንደሚያዩ፣ እንደሚነቁ፣ በነ ዳዊትና ማንያዘዋል፣ በነ ዳጊና ወዘተረፈ ፈረሶች ወደ ገደል የሚሳብ የህይወት ጋሪያቸውን ቆርጠው ራሳቸውን እንደሚያተርፉ አምናለሁ። ቁም ነገር ለዚህ መዳን ራሷን በፈቃደኝነት ጭዳ አድርጋ በማቅረቧም አመሰግናታለሁ። በዚህ interview የተጠቀመችው እሷ ብቻ ሳትሆን እንዳለችው እነዚያ ብላቴና በአደባባይ ሳይወጡ ግን በየቤታቸው ሆነው በነጠላ ንባብ የገባቸው ነገር ከዓለም እምነት ጋር ተጠልዞባቸው ሕይወታቸውን በህልም ዓለም የሚኖሩ ወጣቶችን ጭምር ነው። ቁም ነገር I salute you ይላል ጸሐፊው።